ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ይባረክ። እንግዲህ ደግሞ ወደ ቃሉ እንሄድና ከቃሉ በኋላ እንጸልያለን። ዛሬ እንግዲህ የምንነጋገረው ሐሳብ ሰሞኑን ሁሉ ከምዕራፍ 7 ጀምሮ በጣም ይዘነው የመጣነውን ሐሳብ ነው። እንደገና ዛሬም ስለ እግዚአብሔር ንግግር፣ እግዚአብሔር ተናገረ፣ ወሰኑ፣ አደረጉ በሚል የእግዚአብሔር ንግግር ውሳኔና ድርጊት በሚል ሐሳብ የተወሰኑ ነገሮችን ነው የምንነጋገረው። እንግዲህ የሐሳብ ድግግሞሾቹ ታያቸዋላችሁና topic ኡ ሊለቅልን ስላልፈለገ እነዛን topic ኦች hammer እያደረግን፣ ሊደግም ከፈለገ እየደገምን እያደመቅናቸው እንድንሄድ እፈልጋለሁኝ። እና ዛሬ የተወሰነ ከውሳኔና ከድርጊት አንጻር የእግዚአብሔርን ደግሞ ድምፅ እንድናስብ፣ የቤተ ክርስቲያንን መልክ በዛ ውስጥ እንድናይ በልቤ ስላለ ምዕራፍ 11ን ዛሬ እንጨርሳለን። ምዕራፍ 12 ላይ next week እንገባለን። ምዕራፍ 10 እና 11 ላይ እንግዲህ የአሕዛብን መጨመር፣ ከምዕራፍ 9 ጀምሮ የሳኦልን መምጣት የምንመለከትበት፣ ሳኦል ከመጣ በኋላ እንዴት አድርጎ በነሐናንያ አማካኝነት በደማስቆ እንደተቀመጠ፣ እንዴት ደቀ መዛሙርትን ይረዳቸው እንደነበረ የተናገርንበት፣ ምዕራፍ 10 ላይ ለጴጥሮስ እንዴት እግዚአብሔር በራእይ እንደተገለጠለት ጸሎቱን ሲመልስለት፣ ለቆርኔሌዎስም እንዴት እግዚአብሔር መንፈሱን ለመልአክ ልኮ የእግዚአብሔርን ሐሳብ እንደነገረው ተመልክተናል። ምዕራፍ 11 የዛኛውን የምዕራፍ 10 ላይ ያለውን ማብራሪያ ጴጥሮስን በኢየሩሳሌም ያሉ ወንድሞች ሲጠይቁት ለዛ የሰጠውን መልስ እያየን ሄደናል። እና ግን በአንጾኪያ የነበረችውን ቤተክርስቲያን especially ከእስጢፋኖስ ሞት በኋላ ቤተክርስቲያን ስትሰደድ በተለያየ ቦታ ላይ ለአይሁድ ብቻ ነው የሰበኩት ብሎ አንዳንዶች ግን ለግሪክ ሰዎች እንደሰበኩ ይነግረንና በአንጾኪያ ለአሕዛብ ቤተክርስቲያን ወይም ደግሞ በኢየሩሳሌም አይሁዳዊ ላልሆኑ፣ በኢየሩሳሌም አይሁዳውያኖቹ አንድ center እንዳላቸው አንጾኪያ አይሁዳዊ ላልሆኑ አማኞች እንዴት የአሕዛብ ቤተክርስቲያን center ማዕከል ሆና እንዳገለገለች ትንሽ አይተን ነው ያለፍነውና እነ ጳውሎስ ጉዟቸውን ሁሉ mission ኣቸውን ከአንጾኪያ እየተነሱ ነው ሶስቱንም mission ያደረጉት። እና በአንጾኪያ እነዚህ ቅዱሳኖቹ የእግዚአብሔር ጸጋ ወደ ክርስቶስ ፊታቸውን ካዞረ በኋላ ይህን በኢየሩሳሌም ያሉ አማዶቹ ሲሰሙ ባርናባስን ልከውላቸው ባርናባስ መጥቶ የመከራቸውን ምክር ነው የተነጋገርነው። ልክ ስንጨርስ የመከራቸውን ምክር በልባቸው ፈቃድ በጌታ ጸንተው እንዲኖሩ መከራቸው ይላል። የቆየበትን ሁሉ መቆየት፣ ያስተማራቸውን ትምህርት ሁሉ ሉቃስ በአንድ ቃል summary አድርጎ ሲነግረን ምንድን ብሎ የነገረን? በልባቸው ፈቃድ በጌታ ጸንተው እንዲኖሩ። ስለዚህ ባለፈው ሳምንት ሳይሆን ባለፈው 15 ቀን የተነጋገርነው ሰው በልቡ ፈቃድ ጸንቶ እንዲኖር ነው። ስለ መጽናት ተነጋግረናል። እና የብዙ ሰዎች ችግር መጀመር ሳይሆን የጀመሩትን መጨረስ ነው። መንካት ሳይሆን የነኩትን አጥብቆ መያዝ ነው ብለናል። ብዙ ቦታ ጸሎት ይጀመራል አይጸናም፣ የሆነ ነገር ይጀመራል አይጸናምና የኛ ትውልድ የሚጀምር የማይጨርስ ነው ብለን፣ እግዚአብሔር ግን በዋነኝነት ደህንነትን በጽናት ውስጥ ነው ያስቀመጠው ብለን አንድ ቃል እንደውም በመመለስና በማረፍ የሚለውን ሐሳብ ተመልክተናል። በመመለስና በማረፍ ነው የምትድኑት ብሎ ደህንነት መመለስ ውስጥ ብቻ ሳይሆን ሰው የተመለሰበት ቦታ ላይ በመጽናት established በመሆን እንደሚድን አይተናል። የተስፋ ቃልም በመጽናት ውስጥ ተስፋ እንደሚፈጸም እሱን ተመልክተን ነው ያለፍነውና ጳውሎስንም አምጥቶላቸው ሳኦል በአንጾኪያ ያሉትን ቅዱሳን በጸጋ እንዴት እንደጠቀማቸው ለመጀመሪያ ጊዜ ደቀ መዛሙርት በአንጾኪያ ክርስቲያን እንደተባሉ ተመልክተናል። እና እዚህ ጋር አንጾኪያ ላይ የሆነ አንድ ታሪክ ይከታል። ከቁጥር 27 እስከ 30 ነው የምንመለከተው። ይሄኛውን አነብላችሁና አንድ ታሪካዊ የሆነ ነገር አውርተን ወደ ሐሳብ እመጣለሁኝ። እንደዚህ ይላል ቁጥር 27 ላይ፣ በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ምን ይላል? ነቢያት ነው የሚለው። የብዙ ቁጥር ነው። ብዙ ነቢያቶች እንደሆኑ ያሳያል። ወረዱ። ከእነርሱም አጋቦስ የሚሉት፣ ከነቢያቶችም አንዱ አጋቦስ የሚሉት፣ especially ወደ ሐዋርያ 13 እየሄዳችሁ ስትሄዱ በስም የተጠቀሱ ብዙ ነቢያቶች አሉ። በስም የተጠቀሱ እንትና የሚባል ነብይ ነብይ ነብይና በቤተ ክርስቲያን ውስጥ ነብይ እኛውን ፓስተር ለማለት እንደሚቀለን፣ ድሮ ወንጌላዊ ቀላል እንደነበረ፣ አሁን ደግሞ በኢትዮጵያ ላይ ካያችሁ ነቢያት በጣም ብዙ ናቸው። እንግዲህ የእውነተኝነት ይሁን የሐሰት ይሁን እሱን የምናረጋግጠው በድርጊት ነው። ግን በቤተ ክርስቲያን እንቅስቃሴ ውስጥ ልክ አስተማሪ እንደሚያስፈልግ፣ ፓስተር እንደሚያስፈልግ፣ ሐዋርያ፣ ነቢይም ወንጌላዊም አስፈላጊ ነው። ስለዚህ በመጀመሪያዊቱ ቤተ ክርስቲያን ውስጥ ነቢያቶች ነበሩ ይለናል። ነቢያቶች ነበሩ። ስለዚህ በአካል ውስጥ ነቢያቶች አሉ አሉ፣ ምንም ጥያቄ የለውም። ነቢያቶቹ ግን አንዳንድ ጊዜ ሰው የተጠራውን ነኝ እንኳን ማለት የሚፈራበት ሁኔታ ስላለ፣ ግን በወንጌል የተሰራች የክርስቶስ አካል ውስጥ ነቢያቶች ነበሩ ብሎ መጽሐፍ ይነግረናል። እና በአንጾኪያ ከኢየሩሳሌም ነቢያቶች መጥተው እንደነበረ ይነግረናል። አንዳንድ ጊዜ በጣም ብዙ ስህተት ሲበዛ እውነቱን ለመቀበል ድፍረት እናጣለን፣ አይደለም? አንዳንዴ ስህተቱን ለመቃወም ብለን እውነቱንም አብረን የምንቃወምበት ልብ አስተሳሰብ ይፈጠራል። እና ትንቢት ሁሉ ስህተት አይደለም፣ ታውቃላችሁ። ትንቢት ሁሉ ስህተት አይደለም፣ መልእክት ሁሉ ስህተት አይደለም። ግን ሰዎች በተለያየ አጋጣሚ experience ኣቸው፣ ልምምዳቸው፣ የገጠማቸው ነገር ስህተት ሲሆን እውነቱን ለመቀበል በራቸውን ይዘጋሉ። ሰው መዳን ያለበት ብዬ የማስበው ከትላንትና experience ም ጭምር ነው። Especially በመንፈስ ዓለም ከእግዚአብሔር ጋር ባለ ግንኙነት ትላንትናችሁ ላይ ያለ መጥፎ ልምምድ ነጋችሁ ላይ እግዚአብሔር ሊያደርግ የፈለገውን ትክክለኛ ነገር እንዳይከለክላችሁ ልባችሁን ለጌታ መንፈስ ደግሞ በቃሉ አማካኝነት ቅርጽ ልትሰጡት ይገባል እላለሁኝ። የምትመለከቱኝንም ሰዎች ትላንት ምንም አጋጥሟቸው ይሆናል። አንዳንድ ሰዎች በሆነ ሰው ይጎዳሉ። ወይ አንድ ወንድ ይጎዳቸውና ወንድ ሁሉ መጥፎ ነው ወደሚል ድምዳሜ ይደርሳል። ወንድ ምን ወንድ አለ ይላሉ። ግን አንድ ወንድ ነው። አንድ ወንድ በህይወታቸው ስለጎዳቸው ጤነኛውን እንኳን ለመቀበል የሚሆነውን በራቸውን ይዘጋሉ። አንዳንድ ሰዎች ደግሞ የሆነ ነገር የሆነ እንዳጋጣሚ የሆነ ነገር ይበላሽባቸዋል። የዛ ሱቅ ነገር ሁሉ ስህተት ነው የሚሆንባቸው። ስለዚህ አንዳንድ ጊዜ እውነትንና ውሸትን በእያንዳንዱ ለመሞከር በእያንዳንዱ ለማየት መፍቀድ፣ ልብን መክፈት ተገቢ ነው እላለሁ። ስለዚህ የትላንትና መጥፎ ልምምዳችሁ የነገውን ትክክለኛውን ነገር እንዳያሳጣችሁ encourage አደርጋችኋለሁ። እና በቤተ ክርስቲያን ውስጥ አንዳንድ በቤተ ክርስቲያን ውስጥ ያለፉ የነቢያት እንቅስቃሴ፣ የጴንጤቆስታል እንቅስቃሴ በቤተ ክርስቲያን ውስጥ የፈጠረው የተሳሳተ ነገር አለ ብለን ስለምናምን እንደው ሁል ጊዜ መድረካችን ላይ ያንን ነገር መቃወም ተገቢ አይደለም። እኛ በጣም የምናምን፣ በነቢያት የምናምን፣ በጸጋ የምናምን መሆን አለብን። ግን ጸጋ ስናምን ግን መንፈስን መርምሩ ስለሚል ሁሉን መርምረን የእግዚአብሔርን ለመቀበል ያለ ልብ ያስፈልጋል። ስለዚህ ወዳጆቼ በቤተ ክርስቲያን ውስጥ ነበሩ ከሚለው ነገር መካከል ነቢያቶች ነበሩ። ስለዚህ በቤተ ክርስቲያን ደረጃ በወንጌል እውነት ውስጥ በነቢያቶች ስጦታ ምናምን እንደሆነን ይሄ መጽሐፍ ያረጋገጠው ስለሆነ ልባችን በዚህ ደግሞ አለ ወዳጆች። ስለዚህ በእናንተም ሕይወት ውስጥ በምንም experience ውስጥ እለፉ፣ የእግዚአብሔር ቃል ለቤተ ክርስቲያን የሰጣቸው ነገሮች እውነት ናቸው። አያ ስናምንባቸው ነው በመካከላችን የሚሰሩት። ደጋግመን especially chapter 2 chapter 3 ላይ የተአምራቶቹን ድርጊት ስንመለከት እናምናለን ብለን ነው። ሰው ካላመነ በሱ አይሰራም። አዎ ብሎ ካልፈለገ፣ አያችሁ፣ አንዳንድ ነገሮች ባይኖሩም እንኳን ጥያቄ ስለሚፈጥሩብን ደስ ይለናል። ነበር ያለንን ነገር በመካከላችን የታል እንድንል እንኳን ያስፈልጋል። ስለዚህ በቤተ ክርስቲያን የነበሩ አንድ የጸጋ ስጦታዎች ወይ ደግሞ office ኦች መካከል ነቢያቶች ነበሩ ብሎ በብዙ ቁጥር ነው የሚያስቀምጠን። ከነቢያቶች መካከል ምዕራፍ 11 ላይ የተጠቀሰው አጋቦስ የሚባል ነው። ይሄ አጋቦስ ምንድን ነው የተጠቀሰበት ካላችሁ፣ አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈስ አመለከተ። ይህንም በቀላውዲዮስ ቄሳር ዘመን ሆነ። ደቀ መዛሙርትም እያንዳንዳቸው እንደ ችሎታቸው መጠን አዋጡ። እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩ ወንድሞች እርዳታን ይልኩ ዘንድ ወሰኑ። እዚህ ጋር ወሰኑ የሚለውን ቃል ተመልከቱልኝ። እንግዲህ ደግሞ እንዲህ ደግሞ አደረጉ፣ በርናባስና በሳውል እጅ ወደ ሽማግሌዎች ሰደዱት ብሎ ምዕራፍ 11ን ይከፍለዋል። ብዙ ሰዎች የዚህኛውን የታሪኩን ፍሰት ከ time አንጻር ሲመለከቱ ሄሮድስ ከሞተ በኋላ ነው ይሄኛው ንጉስ የመጣውና ሄሮድስ በ44ኛው ነው የሞተው ይሉና ይሄ ጴጥሮስን ከማሰሩ በፊት ቅዱሳንንም ከማሳደዱ በፊት የተደረገ ድርጊት ነው ይሉና ይሄኛው በ time sequence ውስጥ ልክ አይደለም ብለው የሚያምኑ ሰዎች አሉ። ሉቃስ ሲዘግብልን አንጾኪያ ጋር አምጥቶ ሰክቶት ዘገበልን እንጂ ምዕራፍ 12 በኋላ መምጣት ያለበት ነው ብለው ያምናሉ። ማየት ትችላላችሁ። የተለያዩ commentary ዎች በ43 ነው የሆነው፣ ከሄሮድስ ሞት በፊት የሆነ ነገር ነው። 12ኛው ምዕራፍ ላይ ግን ስለ መከራን እንዴት እንዳስቀበላቸው ሄሮድስ የሚናገር ነውና ይሄኛው ሰውዬ ግን የተጠቀሰው ንጉስ የሄሮድስ ቀጥሎ የመጣ የሄሮድስ ልጅ ነው ብለው argument አላቸው። ስለዚህ ይሄ ምን ማለት ነው? የታሪክ አንዳንድ እንትኖቹ shape አይደረግም። በመጽሐፋችን ውስጥ ግን ይሄንን የነገረበት ምክንያት ስላለው እንደተጻፈልን አድርገን እንድናስበው ነው። ምናልባት የተለያዩ መጽሐፎች ካነበባችሁ ይሄንን ነገር comment ሳያደርግ የሚያልፍ commentary የለም። ወይም ደግሞ የስነ መለኮቱ ላይ historical ነገሩን የሚያጠኑ ሰዎች በታሪክ ወይ ወደፊት ወይ ወደ ኋላ መሄድ አለበት የሚል የተለያዩ ሰጀሽኖችን ስለሚሰጡ ነው። እኛ ግን የተጻፈልንን ይዘን እንድንሄድ እንፈልጋለን። እዚህ ጋር በዋነኝነት ትምህርት አድርገን እንድናስበው የፈለግኩት ሶስት ነገሮችን ነው። እዚህ ጋር ካያችሁት መንፈስ ቅዱስ በአጋቦስ ተናገረ ነው። የተናገረው ደግሞ global የሆነ ነገር ነው። ዓለም አቀፍ ስለሆነ ነገር በዓለም ሁሉ ራብ እንደሚመጣ በአጋቦስ አማካኝነት በነቢያቱ ለጉባኤው ተናግሮ ነበር ነው የሚለን። የተናገረው ነገር በዓለም ሁሉ ራብ ይመጣል የሚል ሀገራዊ የሆነ ዓለም አቀፍ የሆነ መልእክት የመጣበት ሰው ነውና አንዳንድ የነቢያቶች ድርጊት በእነዚህ ዘመን ላይ እንግዲህ በመጀመሪያዎቹ ቤተክርስቲያን ላይ እንደዚህ global የሆኑ ነገሮች utter የሚደረግባቸው የሚነገርባቸው ነበሩ። የአንድ ግለሰብ ጉዳይ ብቻ ሳይሆን ሀገራዊ ጉዳዮች፣ የዓለም ጉዳዮች ሲነገር ይሰማል። ግን still ስለ ዓለም እያወራ ቅዱሳኑ ግን target አድርገው የሚያስቡት የእግዚአብሔርን ድምፅ ከቤተ ክርስቲያን አንጻር ነበር። ስለዚህ ትልቁ ጉዳይ የቅዱሳኑ ቤተ ክርስቲያን ነበረ። እግዚአብሔር የሰበሰባት ማህበር ነበረ። ስለዚህ ይሄ የሚመጣው ድምፅ በአካሉ ላይ የሚፈጥረውን ነገር ስላወቁ ድምፁን seriously ነው የወሰዱት። በጣም ብዙ ሰዎች አንዳንድ የእግዚአብሔርን ነገር ለማወቅ የሚፈልጉት ልክ እንደ information ነው። እንደ information ማለት እንደው ምን ይላል እግዚአብሔር በዚህ ጉዳይ ላይ ይላል ያለውን ከሰሙ በኋላ የሚቀጥሉት ድርጊቶችን ማድረግ የሰዎች ድርጊት አይሆንም። ምን ይላል ግን በአጋቦስ የመጣው ድምፅ አንድ ነገር በቅዱሳን መካከል ሲወስን ትመለከታላችሁ። ምን ውሳኔያቸውን shape ሲያደርግ። ስለዚህ ንግግሩ የመጀመሪያ ደረጃ ላይ ሲመጣ ተናጋሪው እግዚአብሔር ስለሆነ በዓለም ሁሉ የሚመጣውን ራብ ሲናገር ከሚያዩት ነገር ውጪ ምን አደረጉ ይላል። እንደሚችሉት ለማዋጣት ቅዱሳኑ ወሰኑ ይላል። ውሳኔያቸውን የፈጠረላቸው ግን ንግግሩ ነበረ። አሜን ነው ወይ? ውሳኔያቸውን ምን ፈጠረላቸው አልኳችሁ? ንግግሩ። የእግዚአብሔር ንግግር ሲመጣ አልጨበጡትም፣ አልዳሰሱትም፣ ተናግሯል የሚለው ነገር ላይ ሲያቅዱ ትመለከታላችሁ። እቅዳቸውን ሲሰሩ ትመለከታላችሁ። በጣም ብዙ ሰው ልክ እንዳልኳችሁ ልክ እንደ ዜና የእግዚአብሔርን ነገር ሰምቶ እቅዱንም አያስተካክልበትም፣ ውሳኔውንም አያስተካክልበትም። Okay በቃ information ነው። ለምሳሌ ዛሬ ብዙዎቻችሁ ዜና እንደሰማችሁ እርግጠኛ ነኝ። Information ያጣራችሁት ነገር አለ። Information ኑ ግን በእናንተ ህይወት ውስጥ የፈጠረው የውሳኔ ግን ለውጥ አለ ወይ? አይደለም። አንዳንድ ነገሮች ላይ ስትመጡ እግዚአብሔር የሚለውን ነገር ከማወቅ አንጻር ብቻ አይደለም መስማት ያለብን። ሁሌም እንደምንል ውሳኔያችንን shape ሊያደርግ ያስፈልጋል ነው የጌታ ንግግር። የጌታ ንግግር እኔ ብሎኛል እንኳን ብለን ለምናምነው ነገር መቼም እነዚህን ቀናቶች ሁሉ አንድ ነገር ላይ focus አድርገን እየጠበጠብን ነው ያለነው። የእግዚአብሔር ንግግር ላይ፣ እግዚአብሔር ለምድሪቱ የሚያወራው ላይ፣ እግዚአብሔር ለቤተ ክርስቲያን የሚያወራው ላይ፣ እግዚአብሔር በህይወታችን የሚያወራው ነገር ላይ ተስፋችንን፣ እምነታችንን፣ መንገዳችንን፣ አካሄዳችንን ሁሉ puzzle ኦቻችን ሁሉ ለንግግሩ እንዲሰሩልን እያደረግን ውሳኔያችንን እየኖርን ነው ያለነው። መቼም ሰዎች ንግግሩን እንደ ማለፊያ ሙዚቃ ከሰሙት በንግግሩ አትራፊ አይደሉም። ቢናገርም ባይናገርም በህይወታቸው ለውጥ አያመጣም። እግዚአብሔር ተናገረ አሉና በአንጾኪያ የነበሩ ግን ቅዱሳን ውሳኔ አደረጉ ይለናል። ንግግሩን ይዘው ንግግሩ ውሳኔ ፈጠረላቸው። ስለዚህ በህይወታችሁ እግዚአብሔር ልክ እንደተናገረ ስታምኑ የመጀመሪያ የምታስተካክሉት ነገር ውሳኔ ነው። ውሳኔ ነው። Shape የሚደረገው እቅድ ነው። እቅዳችሁን ማስተካከል አለባችሁ። ለንግግሩ የሚሆን እቅድ ማቀድ አለባችሁ። ለንግግሩ የሚሆን መንገድ፣ ለንግግሩ የሚሆን ድርጊት፣ ለንግግሩ የሚሆን ዝግጅት ያስፈልጋችኋል። ያስፈልጋል ማናችንም። እግዚአብሔር ተናግሯል ብሎ የሚያምን ሰውዬ የመጀመሪያ affect የሚደረገው እቅዱ ነው። እቅዱ ይነካል። እቅዱ ይነካል። ሁሌም እንደምል መቼም በህይወታችን የምንከስረው እግዚአብሔርን መስማት ያቆምን ቀን ነው። እግዚአብሔርን መስማት ያቆመ አካል፣ እግዚአብሔርን መስማት ያቆመ ሰውዬ ቀናቶቹ ይረዝሙለታል እንጂ በእግዚአብሔር ዓለም በዚህ ዓለምም አትራፊ አይደለም። አትራፊ አይደለም። የሚመጣውን ራብ ስለ ነገ ነው የሚያወራው። ዛሬያቸው ላይ ግን ማቀድ ካልጀመሩ ነጋቸው ላይ እግዚአብሔር ሊያስመልጣቸው የመጣበትን ንግግር ነገ አለ ያላቸው ነገር መኖሩ ስለማይቀር እቅዶቻቸው ለነጋቸው የሚመች ተደርጎ ካልተሰራ ነጋቸውን ስለማያመልጡበት ንግግሩ አትራፊ የሚያደርጋቸው በንግግሩ አማካኝነት መንገድ እቅድ መቃኘት ሲችል ብቻ ነው። መቃኘት ሲችል ብቻ ነው። ሰዎች እቅድ ሁላችንም እናቅዳለን። Especially ደግሞ New Year ሲመጣ ሁላችንም New Year resolution አለን። New Year resolution አሁን December መምጣቱ አይቀርም። ሁላችንም New Year resolution ይዘን እንመጣለን። ሁላችንም የሚቀጥለው ዓመት ክብደት ለመቀነስ እንላለን። እንጀምር። January ላይ ይገባል፣ February ላይ የለንም። ሁላችንም ገብቷችኋል። እቅድ አለን ሁላችንም። እኔም አቅጄ ያላደረግኳቸው ብዙ ነገሮች አሉ። ግን የእግዚአብሔር ንግግር ግን እንደኛ motivational መነቃቃት ግን አይደለም ወዳጆቼ። ነገ እሱ ከተናገረው ውጪ መሆን ስለማይችል እግዚአብሔር ሁል ጊዜ የሚናገርበት የነገን እውቀት አሳልፎ የሚሰጥበት ምክንያት እቅዶቻችሁ እሱ የተናገረውን ነገ እንዲመስል ነው። አንዳንድ ነገሮቻችሁን ስታዩ ካያችሁት ነገር የሚበልጥ ነጋችሁን ቅርጽ የሚሰጥ ንግግሩ ስለሆነ ለንግግሩ የሚሆን ውሳኔ፣ ለንግግሩ የሚሆን እርምጃ፣ ለንግግሩ የሚሆን ዝግጅት ያስፈልጋል። ስለዚህ ሁሉም ሰው ማቀድ ሲባል የሚቀጥለው 2021 ብለን ሁላችንም ገና አሁን 2 ወር እንከስራለን። ለምን እስከ 2021 በቃ የሚቀጥለው ዓመት ነው የምጀምረው ብለን ያልነው ማለት ነገር አለ። መጽሐፍ ቅዱስ ማንበብ next year እጀምራለሁ። አቤት 2021 እምተጋበት ነው ብለን ነው የምንጀምረው። እኔ ግን 2020 ላይ ምን አደረግን የሚለው ነገር ነው። 2020 ላይ አንደበቶቻችሁ ላይ፣ እቅዶቻችሁ ላይ፣ መንገዳችሁ ላይ ምን ነበር ነው? ንግግሩ ነበረው የበዛው? ንግግሩ ነበረው shape ያደረገው? ጸሎቶቻችሁ ንግግሩ ነው ወይ shape ያደረገው? ምንድን እያላችሁ ምንድን እያልን መጣን የሚለው important ነው አይደለም? ሁኔታው ከተናገረው ውጪ እንኳን ቢሆን ነው የምላችሁ። የማይመስሉ ነገሮች ገጥመውን ቢሆኑም እንኳን ከእግዚአብሔር ንግግር ጋር stick አድርጋችሁ እቅዶቻችሁን፣ መንገዶቻችሁን፣ ዓላማዎቻችሁን ከዛ ጋር አድርጋችኋል ወይ አድርገናል ወይ የሚለው important ነው። ወሳኝ ነገር ነው ወዳጆቼ፣ ወሳኝ ወሳኝ ነገር ነው የምላችሁ። ምንም ጥያቄ የሌለው ነው። ስለዚህ ከነቢያቶች መካከል አጋቦስ ብድግ ብሎ የሚቀጥለው ጊዜ ብሎ ራብ በምድር ሁሉ ይመጣል አለ። ለቤተ ክርስቲያን የነገረው ራብ ይመጣል ሲባል ቅዱሳኑ ተሰበሰቡና ንግግሩ ላይ ማቀድ ጀመሩ። አይገርማችሁም? ንግግሩ ላይ ማቀድ ጀመሩ። እግዚአብሔር ብሏልና ተማከሩ። ሲማከሩ የተማከሩት አንተም ባቅም አንተም አንቺም ባቅም አንተም አንተም ባቅም እናዋጣ የሚል ወሰኑ ይላል። ውሳኔውን ምን ፈጠረላችሁ ግን ካለው የአንድ ነብይ እግዚአብሔር በምድሪቱ ላይ ያመጣል ያለው ንግግር ነው። አሳያችኋለሁ። Especially ዘፍጥረት 41 በጣም እያነበብኩት ሲገርመኝ ነበር። ስለዚህ አቀዱ። ከዛ በኋላ ወዲያው እቅዶቻቸውን ደግሞ practical ሲያደርጉ አደረጉ የሚለውን ነገር ታያላችሁ። ስለዚህ ንግግሩ እቅድ፣ እቅዳቸው ድርጊታቸውን ሲፈጥር ታያላችሁ። ስለዚህ ድርጊታቸውን የፈጠረ እቅድ ሳይሆን ከእቅድ በኋላ በፊት የነበረው ንግግር ነው። ስለዚህ ስለ ህይወት አሁን ምን ሰምተናል አይደለም፣ አሁን ምን ገጥሞናል አይደለም፣ እግዚአብሔር ምን ብሏል ላይ ነው ማቀድ ያለብን፣ ማቀድ ያለብን። ብዙ ሰዎች ካፊያውን ካላዩ መርከቡን ለመስራት አይጀምሩም። በቃ ልክ ታውቃላችሁ 100 100 120 ዓመት ይላሉ፣ አንዳንዶች 150 ዓመት ይላሉ። የኖህ መርከብ የተሰራው በንግግር ነው። አመነ ይላል። ምን አመነ? እግዚአብሔር ያለውን። እግዚአብሔር ላለው ነገር አቅዶ እግዚአብሔር ያለውን ነገር አደረገ። በቃ ስለዚህ አንዳንዱ ደረቅ ሲሆንበት ጊዜ መርከብ ከመስራት ይለግማል። ምን አለ ይላል። ምንም እኮ የሚታይ ነገር የለም። እዚህ ጋር የሚታየው ነገር ስለሚጠፋ ለምንድን ነው እግዚአብሔር ደጋግሞ በአንድም በሌላም እያለን የሚለንን ግን የማይመስል ነገር የምናየው? እምነት test የሚደረገው እግዚአብሔርን ተቃራኒ በሚመስሉ ነገሮች ነው። ያለውን የሚቃረኑ የሚመስሉ ነገሮች፣ ያለውን የማይመስሉ ነገሮች አለኝ ይገጥሟችኋል። ግን የምታቅዱት ንግግሩ ላይ ነው። ሃሌሉያ! ያያችሁት ላይ አይደለም። የሰማችሁት የነካችሁት experience ተናገረ አሉና አባቶች ቁጭ ብለው ንግግሩ ላይ አቀዱ አቀዱ። ልክ ለኖህ እንደመጣለት እንጨቱን የሰበሰበበት ጉልበቱ ንግግር ነበረ። ይመጣል ሲለው ለነገው መርከብ ሰራ።
መጥቶ እያንዳንዱን ነገር ገጣጥሞ አቅም የሆነበት ዓመታትን ቢረዝምም እንኳን ያለው አለ ያለው ላይ ታውቃላችሁ። Especially አንዳንዴ በህይወት ሁላችንም የምንደክምበት ነገር አለ። አለን ብለን ከምናምነው ውጪ የሚገጥሙ ነገሮች አሉ። ብሎ እንላለን። ብሎ እንዴት እንደዚህ ሆነ ያላችሁት ብዙ ነገር የለም። እንደዚህ ያለ እንደዚህ ያወራ የምትሉት ነው እኮ። እምነት test የሚደረገው ግን በዛ ነው። Test እምነት በሱ ይፈተናል። ልክ እንዳለው ማቀድ ስትሉ፣ ልክ ላለው ነገር ራሳችሁን ስትከቱ፣ ላለው ነገር ራሳችሁን ስታዘጋጁ እግዚአብሔር ባቀዳችሁት ላይ የድርጊትን አቅም ደግሞ ያመጣል ነው የሚለን። ስለዚህ አባቶቻችን አቀዱ አደረጉ፣ አቀዱ አደረጉ። እቅዳቸውና ድርጊታቸውን የፈጠረላቸው ንግግር ነው። አንድ ነገር ልበላችሁ፣ ብዙ አልልም። ትዝ ይላችኋል ዮሴፍ የመጣበትን ነገር እንድታስቡ ፈልጋለሁኝ። ዘፍጥረት ምዕራፍ 40 ላይ ታውቃላችሁ። ዘፍጥረት ምዕራፍ 40 ላይ ዮሴፍ ያው የመጣበት መንገድ አለ። እግዚአብሔር የተናገረው ነገር አለ። እግዚአብሔር ለተናገረው ነገር መንገዱን የቃኘ ነው፣ ኑሮውን የቃኘ ነው። ግን ለኑሮና ለመንገዱ የሚሆን ግን reward ያላገኘ ነው፣ ምላሽ ያላገኘ ነው ሰውየው። ስለዚህ እስር ቤት ገብቷል። እስር ቤት ደግሞ የሚገርማችሁ እግዚአብሔር በሰጠው ጸጋ የሰው ህልም ይፈታል። የሁለት ሰዎችን ህልም ፈቶ አንደኛው ልክ እንደፈታለት ሆነ፣ ልክ እንደፈታለት ሆነ፣ አንደኛውም ልክ እንደፈታበት ነው የሆነበት። ስለዚህ ሁለቱም ሰዎች ልክ ዮሴፍ እንደፈታው ህልማቸውን ሆነባቸው። ከዛ ንጉሱ ህልም አየ ይለናል ምዕራፍ 41 ላይ፣ ዘፍጥረት ምዕራፍ 41 ላይ ህልም ሲያይ በሀገሩ ያሉትን ሁሉ ጥበበኞች እንደ ጠንቋይ ምናምን ያሉትን ሰበሰበና ህልሙን ነገራቸውና ፍቱልኝ አለ። በዚህ ነገር መካከል ይሄ ህልም የተፈታለት መጠጡንና እንጀራውን የሚያሳልፈው ሰው የበደልኩት በደል አለኝ ይልና ለንጉሱ ዮሴፍን የተናገረበት የሚገርም ቃል አለ። ምን አላችሁ መሰላችሁ? በእስር ቤት ዮሴፍ የሚባል ሰው አለ አለ። ህልም አይተን ነበረ። ህልሙን ነገራቸው። ህልሙን ልክ እንደፈታልን ነው የሆነው አለ። ልክ እንደፈታው በሁለታችንም ህይወት ላይ ሆኗል አለ። ስለዚህ ህልሙን ሲፈታ ልክ እንደፈታላቸው ነው የሆነባቸው ሆነ አሉ። ልክ እንደፈታ ነው የሆነው አለ። ወዲያው ንጉሱ ይምጣ አለ። መጣ። ከዛ በኋላ ቁጥር 16 ላይ ንጉሱ ህልሙን ተናገርና ህልም መፍታት ትችላለህ የሚል ቃል ይነግረዋል። ዮሴፍ ህልም መፍታት ትችላለህ ሲባል ምን እንዳታውቃላችሁ? እኔ አልችልም፣ በሰማይ ግን ህልም የሚፈታ አለ። እኔ አይደለም፣ እኔ አልችልም አለ። ቃሉን ግቡና አንብቡት። እኔ አልችልም፣ በሰማይ ግን አለ የሚችል አለ አለ የሚችል አለ አለ። አሁን በሰማይ አለ ሲባል ንጉሱ በሰማይ ስላለ በቃ እኔው ህልሜን እሱ ፍቹን ይሰጠኛል አላለም። አያችሁ፣ እግዚአብሔር የመጀመሪያ ንግግሩን የሚናገረው ሰውዬ ንግግሩን መስማት ለሚፈልግ ሳይሆን ህብረት ላለው ሰውዬ ነው። በጣም ብዙ ሰዎች ኑሯቸውን ይኖሩና የሆነ ነገር ሲገጥማቸው በገጠማቸው ነገር ላይ የእግዚአብሔርን አስተያየት ይጠይቁታል። እዚህ ጉዳይ ላይ ምን ትላለህ? እዚህ ጉዳይ ላይ ምን ትላለህ ይሉታል። ጉዳዩ ላይ ብቻ ነው እንጂ እግዚአብሔርን ማውራት የሚፈልጉት ቋሚ ዘላቂ ህብረት የሌላቸው ሰዎች አሉ። እግዚአብሔር አንድ ነገር ለማወቅ ሲፈልጉ የሚፈልጉ ሰው እያለ ምንድነው ደግሞ በዚህ ጉዳይ ላይ ያለው አቋም ይላሉ። ዮሴፍ ምን እንዳታውቃላችሁ ከእሱ ጋር ህብረት ስላለው በሰማይ ያለ እንኳን ተብሎ በሰማይ ያለው ቢጠቆመው ከሰማይ ካለው የማይሰማ ሰውዬ ነው። ግን ሰውዬ በሰማይ ያለው የሚያወራለት ሰውዬ ትላንትና ህብረት ያለው ሰውዬ ነው። መጽሐፍ ድምጼን ይሰማሉ ተብሎ ዋስትና የተሰጣቸው በጎች ናቸው። እሱ እረኛ የሆናቸው ማለት ነው። አንዳንድ ሰዎች ድምፁን አለመስማታቸው ሊያስደንቃቸው አይገባም። ድምፁ ላይ ትኩረት አለማድረግ ሊያስደንቃቸው አይገባም። በህይወታችሁ ግን ነጋችሁ ላይ አትራፊ የምትሆኑት እግዚአብሔርን በመስማት ማቀድ፣ እግዚአብሔርን የሰማችሁትን እቅድ ማድረግ ሲሆንላችሁ ብቻ ነው። ስለዚህ ዮሴፍ አንድ አካል ጠቁሞ ነው የጀመረው። በሰማይ የሚናገር አለ አለ። በሰማይ የሚናገር አለ አለ። ከዛ ንጉሱ ህልሙን አሳውቀኝ አለ። ህልሙን አሳወቀው። ታውቃላችሁ በጣም ስለሰቡ ላሞች ደግሞ ስለከሱ ሰባት ላሞች፣ ቀጥሎ ደግሞ ስለ ፍሬያማ ስለሆነ ፍሬ ሰባት ዘለላ ስላወጣች ዛፍ፣ ቀጥሎ ደግሞ ስለ ካሲታ አንዱ አንዱን ሲውጥ ያየበት ነውና እነዚህን የተረጎመበት ቃል በጣም ይገርማል። እንግዲህ እግዚአብሔር የህልሙን ፍቺ ይሰጥሃል ብሎት ህልሙን ያገናኘው ነገር ህልሙን ካሳየው አካል ጋር ህብረት እንዳለው የሚናገር ነው። በመጀመሪያ ደረጃ ላይ ህልሙ ሁለት ጊዜ መታየቱ አለ ከእግዚአብሔር ዘንድ ነገሩ መቆረጡን ያሳያል አለ። ሁለቴ ነው የታየው። ምን አለ? ሁለቴ ያየኸው እሱ ሁለቴ እንድታይ ስለፈቀደልህ ነው ይላል። አይገርምም? አሁን እግዚአብሔር ያወራበትን ድርጊት ሊገልጥበት የፈለገው ቃል ህልም እያለ አይደለም የሚያወራው። እግዚአብሔር አንድ ነገር ማሳየት ስለፈለገ አሳይቷል ነው የሚለው። ስለዚህ ህልም አይቷል ንጉሱ፣ ግን ያሳየውን አካል ነው የሚጠቁመው። የቆረጠው ነገ ላይ መሆኑ እርግጠኛ የሆነው ነገር የሚያረጋግጥ ነው። ደግሞ የሚያረጋግጥ መሆኑ ብቻ ሳይሆን ደግሞ የሰባቱን ዓመት ተረጎመለት፣ የሰባቱን ዓመት ተረጎመለት እና እነዚህ ነገሮች መሆናቸው አይቀርም። ይሄ ነው መሆኑ ማረጋገጫ ነገሩን ሁለት ጊዜ ስላሳየ ነው ብሎ ህልም አየህ አይደለም የሚለው፣ ህልም አሳየህ ነው የሚለው። ግቡና አንብቡት። ህልም ምን ብሎሃል? አሳይቶሃል የሚል ቃል ይነገራል። ከዛ በኋላ ህልሙን መፍታት ብቻ አልነበረም ግን የዮሴፍ እዛ ጋር ድርጊት ምን እንዳደረገ ታውቃላችሁ? ህልሙን ከፈታ በኋላ ቁጥር 41 እና 41፣ 33 እና 34 ላይ አንድ በጣም የሚገርም ቃል ይናገራል። 33 እና 34 ላይ ህልሙም ለፈርዖን በሁለት መልክ በድጋሚ መታየቱ ነገሩ ከእግዚአብሔር ዘንድ የተቆረጠ ስለሆነ ነው። ይህም እግዚአብሔር በቅርብ ጊዜ ይፈጽማል። 33 ላይ ህልሙን ፈታለትና ልክ እንዳልኳችሁ ተናገረ፣ ንግግሩን አግኝቷል። ንግግሩ ላይ እቅድ መታቀድ እንደነበረበት የሚያሳይ ነገር ነው። እንግዲህ ፈርዖን ብልህና አስተዋይ ሰው ፈልጎ በመላው የግብፅ ምድር ላይ አሁኑኑ ይሹም። እንደዚህ በሰባቱ ጥጋብ ዓመት ከሚገኘው ምርት አንድ አምስተኛው እንዲሰበሰብ የሚያደርጉ ኃላፊዎችን ይሹም። እነርሱም በሚመጡት የጥጋብ ዓመታት ከሚገኘው ምርት ሁሉ ይሰብስቡ፣ በፈርዖንም ስልጣን ስር ያከማቹ፣ ለምግብም እንዲሆን በየከተማው ይጠበቁ። ህልሙን ፈታና በእግዚአብሔር ንግግር ላይ እቅድ ሰጠው። እቅድ ሰጠው። ንግግሩ ላይ እቅድ አወጣለት። ብሏል አለ። አቅድኩበት ሲሰጥ ፍቺውን ብቻ ሳይሆን እቅዱን ጻፈና እንደዚህ ይደረግ ብሎ ሰጠው። አስተዋይ ሰው አያችሁ፣ ለአባቶቻችን የእግዚአብሔር ንግግር serious ስለነበረ የሚታቀደው ሲጨበጥ ሳይሆን እግዚአብሔር ሲናገር ነው። ሃሌሉያ! ሲያወራ ይታቀዳል፣ ሲናገር ይታቀዳል። ወዳጆቼ ተናግሯችሁ የፈዘዛችሁ ሰዎች ካላችሁ ዛሬ የምመክራችሁ የተናገራችሁ ላይ መዘጋጀት፣ የተናገራችሁ ላይ መበርታት፣ የተናገራችሁ ላይ መንገዳችሁን መጠብጠብ እንድትችሉ ነው። ማናችሁ የምትሰሙኝ ሰዎች ብሏል ብላችሁ ባላችሁት ላይ እንድትበረቱ፣ ባላችሁ ላይ እንድታቅዱ። ነገ አሁን አይነት መልክ የለውም ወዳጆቼ፣ የተናገረው አይነት መልክ ነው ያለው። ለተናገረው ግን ተዘጋጅታችኋል ወይ ነው። ለተናገረው እየጸለያችሁ ነው ወይ? ለተናገረው እየበረታችሁ ነው ወይ ነው ጥያቄ። ዮሴፍ ፈታና ህልሙን ህልሙ ላይ እቅድ ሰራ። እቅዶቻችንን የሚወልዱ የመለኮት ዓለም ንግግሮች ናቸው ወይ ነው ጥያቄው። እንደ ተራ ነገር ያሳለፍናቸው ድምጾች በመሆናቸው እንዳያስደነግጡን ነው የምፈራው። በመሆናቸው እንዳያስደነግጡን፣ ሲሆኑ እንዳንደነግጥባቸው፣ ሲሆኑ የምናደርገው ነገር እንዳይጠፋን። አቅም የዛኑ ቀን እኮ አይሰራም። እግዚአብሔር በተናገረው ቀን ውስጥ ባለ ዝግጅት ውስጥ ነው የሚሰራው። በጣም ብዙ ሰው እግዚአብሔር ብሎኛል ብሎ መሆን የሚፈልገው ነገር አለው። መሆን የሚያስችለው ነገር ላይ ግን እቅድም ልምምድም ዝግጅትም የለውም። ለዚህ ነው አንዳንዱ በጊዜ መካከል እግዚአብሔር ላለው ነገር ስላልሰለጠነ እግዚአብሔር ጊዜውን ባመጣለት ጊዜ አቅም የሌለው የሚሆነው። አቅም አንዳንዶቻችሁ የምትመኙትን ነገር ልትይዙ ትችላላችሁ። የያዛችሁት ላይ ግን ውጤት የሚሰጣችሁ ከመያዛችሁ በፊት ባላችሁ እቅድ የተዘጋጃችሁት ዝግጅት ነው። ብሏል ብላችሁ ባለው ነገር ላይ ተዘጋጅታችኋል ወይ ነው። አያችሁ፣ እኔ ሁል ጊዜ እንደምል እግዚአብሔር እንደሚፈልገኝ ሳቅ ረጅም ጊዜ መጽሐፍ ቅዱሴን ለማጥናት ራሴን በዚህ በነገር ውስጥ ለማስገኘት አቅም እንዲሆን እፈልጋለሁኝ። መድረክ ሳይኖር ብዙ ስብከት ነበረኝ፣ ብዙ መልእክት ነበረኝ። ይሄን ሰው ይሰማ ምለው ምንም ሳይኖር ነው የምላችሁ። በቃ ባገኘሁት ብዬ በተመኘሁት ቀናቶች ውስጥ ሳላገኘው ነገሩን ለነገሩ የሚሆነውን አቅም ግን ሰርቶን። ዮሴፍንም ተመልከቱት። እስር ቤት እያለ ህልም መፍታት ይችላል።
እስር ቤት እያለ የሰለጠነ ሰውዬ ነው። እስር ቤት በእግዚአብሔር ድምፅ ላይ ማቀድ ይችላል። ዮሴፍን ሁል ጊዜ ስናገር መቼም በትክክለኛ ጊዜ የታሰበ ሰው ነው እላለሁኝ። አንዳንድ ጊዜ በተሳሳተ ጊዜ መታሰብም ልክ አይደለም። ትዝ ካላችሁ ለሰውየው እኮ ህልም የፈታለት ቀን አለ። ይሾምሃል መልሶ አለው። በወጣ ጊዜ አስበኝ አለው። በወጣ ጊዜ ግን አላሰበውም። በወጣ ጊዜ ግን ስላልታሰበው የእግዚአብሔር ማሰብ ስላልነበረ እንዳይታሰብ አደረገ። አንዳንድ ማሰቦች ትክክለኛ ማሰቦች አይሆንላችሁም። እሺ ምን እያልኳችሁ መሰላችሁ? በትክክለኛው ጊዜ መታሰብ ነው ወደ ትክክለኛው ቦታ የሚወስዳችሁ። በ wrong ጊዜ የታሰበ አሁን ቢታሰብ ምን ይሆናል? ያ ሰውዬ ቢያስበው ምን ያደርጋል? ሁል ጊዜ እንደምን ምን ያደርጋል? ምንም ፌስታሉን ልብሱ ይጨመርለታል፣ ወደ ያዕቆብ ነው የሚሄደው፣ ወደ እስራኤል ይሄዳል ሰው ልጁ። ፈርዖን ላይ ጠቅላይ ሚኒስቴር አይሆንም። በ wrong ሰዓት የታሰቡ ሰዎች፣ ያለ አቅም የታሰቡ ሰዎች፣ በአቅሙ እንዲታሰብ ስለፈለገው በንጉሱ ህልም እንዲታሰብ ፈለገ። ስለዚህ በደልኩ ያለው ሰውዬ በግሉ እንደረሳ ግን በእግዚአብሔር ጊዜ እንዲታሰብ እግዚአብሔር ደስ አይልም። ልክ ነገሯን ውስድ አደረገበትና ልክ right time ላይ ነገሯን ስጥት አደረገው። የተረሳችሁ ሰዎች የተረሳችሁ ሳይሆን በትክክለኛ ጊዜ እንድትታሰቡ የተፈለጋችሁ ሰዎች ናቸው። ተረስቶኛል የምትሉ ሰዎች ረስቷችሁ አይደለም፣ ትክክለኛውን ጊዜ ላይ ሊያስባችሁ ፈልጎ ነው። አሜን ነው ወይ? ስለዚህ ያኛው ጊዜ ስለሚጠበቅ አንዳንድ ነገሮቻችሁ የተሸፈነ ነው የሚመስለው። የተሸፈነ ቢሆንም እንኳን ግን ለተናገራችሁ ግን የተዘጋጃችሁ ሁኑ። ለተናገራችሁ የበቃችሁ፣ ለተዘጋጀ ላወራችሁ ነገር የጠነከራችሁ የሰለጠናችሁ መሆን አለባችሁ። ላላችሁ ነገር ሃሌሉያ። የያዛችሁት ቀን አቅማችሁ የያዛችሁት ቀን የፈጠረላችሁ እድል ብቻ ሳይሆን ከመያዝ በፊት የተዘጋጃችሁበት ዝግጅት ነው። ስለዚህ ምን አደረገው? መጣና ህልሙን ፈታና ህልሙ ላይ አቀደለት። ብልህ ሰው ይሹምበት አለው እና ብልህ አስተዋይ እንዲሾም ምናምን አለ። የሚከማቸውም እህል ወደፊት በግብፅ አገር ላይ ለሚመጣው የ7 ዓመት ራብ መጠባበቂያ ይሁን። በዚህም ሁኔታ አገሪቱ በራብ አትጠፋም አለ። እቅዱንም ሰማችሁት? ቁጥር 37 ላይ እቅዱንም ነው የሚለው። እቅዱንም ፈርዖንና ሹማምንቶቹ መልካም ሆኖ አገኙት። እቅዱ መልካም የሆነው ፍቹ ትክክል ስለሆነ ነው። እግዚአብሔርን ያውቋል፣ ህብረት አለው ህልም ካሳየው ጋር። እቅዱን ወደዱትና ካንተ የተሻለ መልካም ሰው የለም አሉ። በቃ ልክ እንደዚህ ጥበብ የሞላበት ሰውዬ ስለማናገኝ አንተው ትሆንልናለህ አሉት። ቁጥር 44 ላይ ተመልከቱት። ከዚህም በኋላ ፈርዖን ዮሴፍን እንደዚህ አለው። ቁጥር 44 ላይ እኔ ፈርዖን ነኝ፣ ሆኖም በመላይቱ ግብጽ ያሉ ትእዛዝ በመላይቱ ግብጽ ያላንተ ትእዛዝ እጁን ሆነ እግሩን ልውስ የሚያደርግ አይኖርም አለው። እኔ ፈርዖን ብቻ ሆኜ ነው የምኖረው፣ ሰው ግን የሚንቀሳቀሰው ባንተ ፈቃድ ነው አለው። ቁጥር 47 ላይ በሰባቱም የጥጋብ ዓመት ምድሪቱ የተትረፈረፈ ሰብል ሰጠች። እንግዲህ በየቦታው ሁሉ ጎተራ ተዘጋጀ። 47 ላይ የተትረፈረፈ ሰብል ሰጠች። በእነዚያም ሰባት የጥጋብ ዓመታት እቅዱን አልረሳም፣ ንግግሩን አልረሳም። ልክ ሰው ሲጠግብ አይረሳም። 7 ዓመት ጥጋብ ነው፣ በቃ ተንበሽብሿል። ለምን አልረሳም? ንግግሩ ላይ ነው ያቀደው። ጥጋቡን የሰጠ እግዚአብሔር ራቡን እንደሚጠራ ያውቃል። ስለዚህ ምን አደረገ መሰላችሁ ይላል ቁጥር 48 ላይ በእነዚህ ሰባት የጥጋብ ዓመታት ዮሴፍ በግብፅ አገር የተገኘውን ምርት ሰብስቦ በየከተሞቹ አከማቸ። በእያንዳንዱ ከተማ ከየአቅራቢያው የተመረተው እህል እንዲከማች አደረገ በሉ። ስለዚህ ምን አለ? ተናገረ፣ አቀደ፣ አደረገ ነው የሚለን ድርጊት action። ስለዚህ ከተመለከታችሁት በንግግሩና ሊታለፍ በተፈለገው 7 ዓመት መካከል እቅዱ የታቀደበት ድምፅ ላይ ነው እምነት የነበረው። እምነት የነበረው ራቡ ዓመት ያኛው ራብ ዓመት ዮሴፍን በማለዳ ያሳየውን ህልም ገላጭ ስለነበረ እግዚአብሔር በመለኮት ዓለም ውስጥ በንግግሩ ባለ እቅድ በድርጊት ውስጥ ወደዛ ነገር ሲገፋው ታያላችሁ። ሁለት ነገሮችን ብዬ ወደ ጸሎት እገባለሁኝ። ሁል ጊዜ በህይወታችሁ ያልታቀደበት የእግዚአብሔር ድምፅ አያድንም። ያላቀዳችሁበት ድምፅ ማለት ነው። ተናግሮ ወደ እቅድ ያልተቀየረ። ሁለት ደግሞ የምነግራችሁ ነገር ያልተተገበረም እቅድ አያድንም። እውነት ነው እውነት ነው ብላችሁ ድርጊታችሁ shape ካላደረገ እቅዶቻችሁ እውነት ነው። በቃ 7 ዓመት በጣም ጥጋብ ነው፣ ጥጋብ ነው። Jesus name, praise God። የሰባቱን ዓመት ራብ አልፈዋለሁ ብለህ ምን ብለህ ግን ጎተራ ካልሰራ ወይ የለም ሄደ ብትል አይሆንም። ብዙ ሰው እቅዱ ወይ ከእግዚአብሔር ድምጽ ውጪ ይሆናል ወይ ደግሞ እቅዱን አያደርግም። አንዳንድ ጊዜ ሁሌ እቅድ ያለበት ቦታ አለ። ሁሌ የሚቀጥለው ዓመት፣ የሚቀጥሉት 3 ዓመት፣ ከዛ 3 ዓመቱም ያልፋል። ከዚህ ይመጣል የሚቀጥሉት 3 ዓመት አለ። እቅድ ያለ ድርጊት ውጤት አያመጣም። ደግሞ የእግዚአብሔር ድምጽ የሌለበት እቅድም አያድንም። ስለዚህ ሁለት ነገሮችን ያልታቀደበት ድምጽና ያልተተገበረ እቅድ ደህንነት የሌለበት ነው በቃ አለቀ። ብሎኛል ላላችሁት ነገር ማቀድ፣ ብሎኛል ብላችሁ ባያቀዳችሁት ነገር ደግሞ ማድረግ ምንም ምርጫ የሌለው ነው። በእነዚህ ነገሮች ግን ይገጣጠምና እግዚአብሔር የፈለገውን ውጤት ያመጣል። ጉልበታችሁ ምንድነው ካላችሁ በህይወት በመኖር ውስጥ ንግግር፣ በቃ የሚደረገው ነገር ሁሉ ፐዝሎች ሁሉ ተገጣጥመው የመለኮትን መልክ እንዲፈጥሩ ብሏል ለሚባለው ነገር ሁሉ እያንዳንዱን መንገድ፣ እያንዳንዱን step፣ እያንዳንዱን move ማድረግ አለባችሁ። ከመለኮት ውጪ ማን ይኖራል ወዳጆቼ? የመጨረሻ የምታቅዱበት የስልጣን ቃል እግዚአብሔር የገለጠላችሁ ነገር ነው። አይመስል ይሆናል ግን ተገጣጥሞ ያላችሁ ሲሆን ታዩታላችሁ። ስለዚህ በአባቶቻችን በሐዋርያት ላይ ብሎ አጋቦስ የሚቀጥለውን መልክ የገለጠበት ነገር ወደ እቅድ የተቀየረ፣ እቅድ ደግሞ ወደ ተግባር ሆኖ የቅዱሳኑን ኑሮ ያረዘመ ነው። ራብ ቅዱሳኑ በኢየሩሳሌም ያሉ ቅዱሳን ሁሉ የተሻገሩበትን ድርጊት አድርጓል። ይሄ እቅዶቻቸው በተለያዩ ቤተክርስቲያናቶች በአሕዛብ ቤተክርስቲያኖች ውስጥ ልብን መነሳሳትን የፈጠረ ነው። ተናግሯል የሚለው ድንገት የመጣ ነው። ተናግሮ የመጣ ራብ ስለነበር ጉልበታችን ንግግሩ ላይ ያቀድነው እቅድ ነው። ደግሞ ውጤት የሚያመጣልን በንግግሩ ላይ ያቀድነውን እቅድ ወደ ተግባር በመቀየር ነው። ስለዚህ ተናግሯል ወይ ላላችሁት አቅዳችሁበታል ወይ ነው። ያቀዳችሁትን እቅድ ደግሞ እያደረጋችሁት ነው ወይ ወሳኝ ነገር ነው። ስለዚህ ድምፁ ለእናንተ እቅድ ይፈጥራል ወይ ነው። ድምፁ ለእናንተ ድርጊት ይፈጥራል ወይ ነው ጥያቄው። ለአባቶቻችን እንዲህ ነበር። ሁሌ እንደምል በቤተ ክርስቲያን ጉልበታችን የትላንትናውን ለመድገም ያለን ፍላጎት አይደለም። ዛሬ ብሏል ብለን ያመንነውን እምነት ላይ መንገዳችንን፣ ድርጊታችንን፣ እቅዳችንን፣ resource ኣችንን ማምጣት ነው ወዳጆቼ። ስለዚህ ወዳጆቼ በዛም የምትሰሙኝ ያላችሁ ነገር ላይ ያቀዳችሁ ነው ወይ ነው። አይመስልም ግን ብሏል ወይ ነው ጥያቄ። አዎ ካላችሁ ያላችሁ ላይ እየሰራችሁ ነው ወይ? ይሄ ትልቅ ነው። እግዚአብሔር አለ የሚለው ለቅዱሳን serious መሆን አለበት። እስቲ ባላችሁበት እንድንጸልይ
ከእግዚአብሔር ጋር አብረን የምንሰራ